ሰላም እንደምናላችሁ ክቡራንና ክቡራን የመድፈኞቹ ቤተሰቦች፣ በያላችሁበት ዓለም ሁሉ እንደ ወትሮ ሰላማችሁ ብዝት ይበል እንላለን። ከአርሰናል ኢንፎ ማለት ነው። የተለያዩ መረጃዎችን ይዘን እንደ ወትሮ ከእናንተ ጋር ቆይታ ልናደርግ መጥተናል። የኤዱ ጋስፐር ተተኪ አርሰናል ለመምረጥ ጫፍ የደረሰ ይመስላል። ስሙ ደግሞ እየተጠራ የሚገኘው የሪያል ሶሲዳዱ sporting director ሮበርት ኦላቢ ነው። የ57 ዓመቱ የቀድሞ የስፔን ብሔራዊ ቡድንና የሪያል ሶሲዳድ ግብ ጠባቂና የአሁኑ የሶሲዳድ sporting director ስሙ እየተጠቀሰ ነው የሚገኘው። የአርሰናል ውሳኔ ሰጭ አካላት ወይም ደግሞ ዋና ዋና ሰዎቹ CEO ቲም ሉዊስ፣ እንዲሁም ደግሞ managing director ሪቻርድ ጋርሊክ፣ sporting director ኡ አማካሪ የሆነው ጄሰን አይቶ፣ እንዲሁም ደግሞ የ director of football operation ኑ ጀምስ ኪንግ፣ እንዲሁም ደግሞ ሚኬል አርቴታን ጨምሮ በሎስ አንጀለስ ነው የሚገኙ። ስታን ክሮንኬና ጆሽ ክሮንኬን በ2025 የክረምቱ የተጫዋች ዝውውር ላይ ለመመካከር እንዲሁም ደግሞ sporting director ማን ይሁን በሚለው ለመነጋገር እንዲሁም ሌሎች ተጨማሪ ጉዳዮች አሉ ተብሏል። የኤሚሬትስ ስታዲየም ግንባታ ወይም እድሳት ላይም ይነጋገሩ ተብሏል። ስለሱ መረጃ ነገ ይዤላችሁ ይመጣሉ። ስለዚህ ማን sporting director ይሆናል በሚለው ጉዳይ ላይ ሚኬል አርቴታ አንድ ስም ጠርቷል ነው የሚባሉ፣ እሱም ኦላቤ ነው። ስለሱ እያወሳውላችሁ ከእናንተ ጋር የምቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን። እንደ ወትሮ subscribe ማድረጋችሁ አይለየን። እንዲሁም like እና share አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። North London Forever ን አድምጠን እንመለሳለን። ባለፈው መረጃዎቻችን ከእናንተ ጋር በነበረን ቆይታ የአርሰናል ውሳኔ ሰጪ አካላት coaching staff አመራር የሆነው ሚኬል አርቴታ፣ እንዲሁም ደግሞ አዲሶቹ የክለቡ CEO የሆኑ ቲም ሊዊስ፣ የክለቡ managing director የሆኑ ሪቻርድ ጋርሊክ፣ እንዲሁም ደግሞ የኤዱን ቦታ ሊተካ ይችላል ተብሎ የሚጠበቀው ጄሰን አይቶ የ scouting ኃላፊው፣ በቀድሞ የ scouting ኃላፊና የኤዱ ጋስፐር ምክትል sporting director የነበረው፣ እንዲሁም ደግሞ director of football operation ሆኖ ከዩኤፋ፣ ከአውሮፓ እግር ኳስ ፌዴሬሽን ወደ አርሰናል የመጣው ጄምስ ኪንግ ወደ ሎስ አንጀለስ አቅንቷል። ትናንትና ደግሞ በጣም መልካም የሚባል ቆይታ ነበራችሁ ተብሏል ከስታን ካሮንኬ እና እንዲሁም ደግሞ ከልጁ ጆሽ ካሮንኬ ጋር ማለት ነው። በ2025 የአርሰናል የዝውውር መስኮት ላይ ብዙ ንግግሮችን አድርገዋል ተብሏል። በተለይ ደግሞ ጄሰን አይቶ የሚባለው የአርሰናል የ scouting ኃላፊ ያቀረባቸውን ተጫዋቾች ዝርዝር፣ እንዲሁም ደግሞ በአርሰናል ውስጥ ሊወጡ ስለሚችሉ ተጫዋቾች፣ በተለይ ደግሞ ዊሊያም ሳሊባ ላይ የመሸጥ ጉዳይ ላይ ተነጋግረዋል ነው የተባለው። በኤምሬትስ ስታዲየም ግንባታ ወይም እድሳት ላይም ተነጋግረዋል። ነገ ሌላ መረጃ ይዤላችሁ እመጣለሁ። ኤምሬትስ ስታዲየምን አርሰናል ለማደስ አስበዋል። እስከ 80 ሺህ ህዝብ የሚይዝ ግዙፍ ስታዲየም ወደ ማድረግ ማለት ነው። ስለሱም ተነጋግረዋል ተብሏል። ግን ዋናው የተነጋገሩበት መንገድ ሳይጠበቅ የአርሰናልን sporting director ቦታ የለቀቀው ኤዱ ጋስፐርን ማን ይተካዋል በሚለው ሁኔታ ላይ ብዙ እንደተነጋገሩ ነው የተሰማ። የተነጋገሩበት ዋና ጉዳይ ማን ይተካዋል ብቻ ሳይሆን በምን መንገድ የሚተካል የሚለው ትልቁ ወሳኝ ጉዳይ ነው ተብሏል። ዘ አትሌቲክ ከምሽቱ ካወጣቸው ነገሮች አንዱ የሚተካው ሰው ብቻ ሳይሆን የሚተካበት መንገድም በአርሰናል ሰዎች ላይ ብዙ ንግግሮች ያደረጉበት ጉዳይ እንደሆነ የተሰማ። ምክንያቱም የአርሰናል የ European model ን ከ2018 በኋላ ኢቫን ጋዝዲዝ እና አርሰን ቪንገር በአንድ ዓመት እኩል ከለቀቁ በኋላ ወደ European የቦርድ አመራርነት እንደተቀየረ ይታወቃል። ያ ማለት አርሰን ቪንገር ሁሉንም ሚናዎች ይወጣ ነበር። የ sporting director፣ የ technical director፣ የ scouting chief እና head coach ነበር በአርሰናል ውስጥ። ስለዚህ የሚመጣው አሰልጣኝ የአርሰን ቪንገርን ሚና ሙሉ በሙሉ በእነዚህ ስልጣኖች ውስጥ መቆየት ስለማይችል፣ ለምሳሌ ኡናይ ኤምሬን እነዚህ ሁሉ ስልጣኖች መስጠት ትክክል ሆኖ ስላላገኙት በተለያዩ ሰዎች ውስጥ እንዲተካ አድርገው እንደነበር ይታወቃል። ለምሳሌ CEO የሆነው ቪናይ ቬንካቴሽም ነው፣ ህንዳዊ እንግሊዛዊ የሆነ የቢዝነስ ሰው CEO ሆነ ከኢቫን ጋዝዲስ በኋላ። ራውል ሳኒሊ ከባርሴሎና መጥቶ የአርሰናል head of football ሆነ። ሰቨን ሜልሳንት ደግሞ በጣም ብዙ የሚወራለት የነበረው በጊዜው የንስር አይን እያሉ ብዙዎች የሚያወድሱት ከቦሩሲያ ዶርትመንድ ወደ አርሰናል መጣ። ኡናይ ኤመሪ ደግሞ head coach ብቻ ተደረገ ማለት ነው። ይሄኛውን የ business model ተከተለ። የ European business model ይሉታል። እንግሊዞች ለብዙ ዓመት የተጠቀሙበት፣ ልክ አርሰን ቪንገር እና ሰር አሌክስ ፈርጉሰን ይመሯቸው እንደነበሩት ሁሉንም እግር ኳሳዊ ሁነቶችን ማናጀር በሚል ስያሜ ለአሰልጣኙ መስጠት ነበረ። ግን European football ወይም ደግሞ የአውሮፓ የተለያዩ ሊጎች ይጠቀሙባቸው የነበሩ ሞዴሎች ይሄን ነበርና አርሰናል ወደዛ ተዘዋወረ። ብዙ ስኬታማ አልነበረም። በተለይ ደግሞ የሰቨን ሜልሳንትና የራውል ሳኒሊ ጥምረት ብዙ የሰራ አይመስልም። ከዛ በኋላ በፍጥነት ነበረ ሜልስታንት ወደ ዶርትመንድ የተመለሰው። አሁን አርቢ ላይፕዚግ ይመስለኛል ያለው። ኤዱ ጋስፐር 2019 November ላይ ወደ አርሰናል መጣ። የአርሰናል technical of director ሆኖ ከኮሪንቲያስ ማለት ነው ከብራዚል። ከዛ ራውል ሳኔ head of football፣ ቪኒ ቪክታሽን CEO ሆኖ ቆየ። አርቴታ ደግሞ head coach ተደርጎ ተሾመ ማለት ነው። የ2022 አካባቢ የወጣው የአርሰናል አማዞን ፕራይም የሰራውን All or Nothing ለተመለከትን ሰዎች ኤዱ ጋስፐር የነበረው ስልጣን በፍጥነት እንደሚሻሻል ያስታውቅ ነበረ። ምክንያቱም ለሚካኤል አርቴታ ያቀረበለት ፕሮጀክት በአርሰናል ውስጥ የቡድን ግንባታ ውስጥ፣ የተጫዋች ዝውውር ውስጥ ABC ብሎ ፕላን የሚያደርጋቸው ነገሮች ፊልሙ ላይ በደንብ ይታይ ነበርና አቅሙ ከፍ ያለ እንደነበረ በደንብ ያስታውቅ ነበረ። 2022 ላይ ሌላ የስልጣን ለውጥ ወይም የቦርድ መዋቅር ለውጥ አርሰናል አከናወነ። በዛ ለውጥም ሚካኤል አርቴታ ማናጀር ተደረገ። ኤዱ ጋስፐር ደግሞ ከ technical director ነት ወደ sporting director ነት ከፍ አለ። Head of football የሚባል ነገር በአርሰናል ውስጥ ቀረ ማለት ነው። ከቢዝነስ ጉዳዮችን ብቻ ሊመራ CEO ቪኒ ቪክታሽን በአርሰናል ውስጥ ቆየ ማለት ነው። አሁን ቪኒ ቪክታሽን 2024 August ላይ ከአርሰናል ጋር ተለያየ፣ CEO ማለት ነው። አርሰናል አዲስ CEO ሹሟል። በክለቡ ውስጥ ለብዙ ዓመታት በተለያየ ስልጣን ውስጥ የቆየው ቲም ሉዊስ የሚባለው ሰው የቪኒ ቪክታሽን ቦታ ይዟል። ሪቻርድ ጋርሊክ ደግሞ managing director ሆኗል። አንዱ ኤዱ ጋስፐር ከአርሰናል ለቀቀበት የሚባለው ጉዳይ ባለፈው አስቃኝቻችኋለሁ። ይህን director of manager የሚባለው ወይም managing director የሚባለውን የሪቻርድ ጋርሊክን ቦታ የመተካት ፍላጎት ነበረው ነው የተባለ። እሱን ባለማግኘቱ ምክንያት ወደ ኢቫን ጋሊክስ ተቀላቅሏል። ኖቲንግሃም ፎረስትን፣ ኦሎምፒያኮስና ሪዮ ኤቪን ሊመራ በአንድ ላይ ማለት ነው። እሱን በደንብ ተመልክተነዋል ተብሏል። ግን እዚህ ጋር ነው ትልቁ ጉዳይ የሚነሳ ማለት ነው። ወደ ቲም ሉዊስ ወደ አርሰናል ከመጣ በኋላ የአርሰናል ቦርድ የሚፈልጉት ነገር የ managerial ን አስተዳደር ነው ወይም ደግሞ ኢዱ ጋስፐር ሚካኤል አርቴታ ብዙን ስልጣን እንዲይዝ ይፈልጋሉ። እና ቲም ሉዊስ ከመጣ በኋላ ባለፉት 3 ወራት ውስጥ የሚካኤል አርቴታ ስልጣን በጣም ከፍ ብሏል ነው የሚባሉ። በተለይ ደግሞ በክረምት የተጫዋቾች ዝውውር ላይ ሚካኤል አርቴታ ብዙ ተሳትፎ ነበረው ወይም ደግሞ ውሳኔዎችን ይሰጥ ነበርና የኤዱ ጋስፐር ሚና በጣም ተገድቦ ነበረ የታየ ተጫዋቾችን በማስፈረም ጉዳይ ላይ። የባሱን ብሎ መስከረም ወር ላይ ጀምስ ኪንግ ከዩኤፋ ወደ አርሰናል ተቀላቀለ። የአርሰናል director of football operation ሆኖ የእግር ኳስ ጉዳዮችን በተለይ ደግሞ ከህግ አንጻር ሊከታተል ማለት ነው። የእሱ መምጣት ተከትሎ የኤዱ ጋስፐር ስልጣን በጣም የተነካካ መጣ። እናም ትናንትና ከነበረው የሎስ አንጀለሱ የአርሰናል ቦርድ ስብሰባ ላይ ተነሳ የተባለው ጉዳይ ላይ አርሰናል በኤዱ ጋስፐር፣ በሚካኤል አርቴታ፣ I mean ይቅርታ፣ በሚካኤል አርቴታ ሙሉ በሙሉ የ sporting director ሳያደርግ እንደ አርሰን ቬንገር ሚካኤል አርቴታ ሙሉ ስልጣን መስጠት ወይስ ደግሞ የተገደበ የ sporting director ማምጣት ነው። የተገደበ ሲባል የወንዶችን ቡድን ብቻ የሚመራ፣ ለምሳሌ ኤዱ ጋስፐር የወንዶችን፣ የወጣቶችን፣ የሴቶችን የአርሰናል ቡድን sporting director ነበር በሁሉም ሚና ላይ ማለት ነው። ግን ለሚካኤል አርቴታ ብዙ ስልጣኖችን በመስጠት የሚመጡ አዲሱ sporting director የሚካኤል አርቴታን የሚያማክር እንዲሁም ደግሞ የተገደበ ስልጣን ያለው፣ በጣም የተገደበ ውስን ስልጣን ያለው፣ በተጫዋች ዝውውር ላይ ከፍ ያለውን ስልጣን ለሚካኤል አርቴታ በመስጠት ውስጥ የሚያሳልፍ ሰው ለመምረጥ ነው እንግዲህ ታቀደ የሚባለው። እና ለዛ የሚመረጡ ስሞች የተለያየ ስሞች እየተጠሩ ነው የሚገኙ። ለምሳሌ ብዙ የጎላው ስም የጄሰን አይቶን ነው። የ scouting የአርሰናል scouting ኃላፊ ነው። እንዲሁም ደግሞ የኤዱ ጋስፐር በጣም ቀኝ እጅ ነው ይባላል። ብዙ የተጫዋቾችን ዝውውር ላይ ብዙ ኃላፊነት የሚወስደው ሰው በተገደበ ስልጣን ውስጥ ሚካኤል አርቴታ ሊያማክር በ sporting director ነት ሊመጣ ይችላል። ግን ደግሞ ምሽት ላይ ከወጡ እነዛ አትሌቲክ ካስነበባቸው ስሞች ግን አንዱ ሮበርት ኦላቤ ይሰኛል። የ57 ዓመት ስፔናዊ የሪያል ሶሴዳድ sporting director ነው። ስለሱ እመለስላችኋለሁ። ግን የተለያዩ ስሞች ከዚህ ቀደም የኤዱ ጋስፐርን ስልጣን ሊተኩ እንደሚችሉ ሲነገሩ ነበሩ። አንዱ ማርክ ኦቨርማርስ ነው። የቀድሞ የአያክስ አምስተርዳም sporting director እና እንዲሁም ደግሞ CEO የነበረው ማለት ነው። በ sporting director ነት 2018 አካባቢ ነበረ። ከዛ በኋላ ሩድ ቫንደርሰን ወደ ቡድኑ ከመጣ በኋላ በ sporting director ነት CEO ነበረ። እንግዲህ የኤሪክ ቴን ሃግን ቡድን 2019 ሻምፒዮንስ ሊግ final ስንመለከተው በ CEO ነት የነበረው ማርክ ኦቨርማርስ ነው። ከወሲብ እና ከሴቶች ጋር ባለ ቅሌት አያክስ አምስተርዳም ካሰናበተው በኋላ፣ ፊፋም ከቀጣው በኋላ አሁን ሮያል አንትወርፕ ላይ በተገደበ ስልጣን ነው የሚገኘው። ቅጣቱ አሁን January ላይ ይጠናቀቃል ተብሏል እና ከፍ ባለ ስልጣን ነው እንግዲህ እሱ የሚመጣ ከሆነ CV ው ከፍ ያለ ሰው ስለሆነ ማለት ነው። ሚካኤል አርቴታ እንደዚህ ከፍ ያለ ስልጣን ያላቸውን ስፖርት ዳይሬክተሮች ከዚህ በኋላ እንደማይፈልግ ነው የተሰማ የሚገኘው። አርሰናልን እንግዲህ sporting director ለአሰልጣኙ እንደ አለቃ ነው። ግን ሚካኤል አርቴታ በሹመቱ ላይ ብዙ ጥያቄዎች እየተጠየቀ እንደሆነ ወይም እንዲያማክር እየተደረገ ነው። ስለዚህ ማርክ ኦቨርማርስ የመምጣት እድሉ ጠባብ ነው። ፐር መርተሳከር የሚሉ ስሞች አሉ። አንዳንዶች የአርሰናል academic manager እንደሆነ ይታወቃል። ከ2019 በኋላ አርሰን ቪንገር ነው የአርሰናል የአካዳሚ ማናጀር ያደረገው። ከዛን ቀን ጀምሮ እስካሁን ድረስ የአርሰናል academic manager ነው። አንዳንዶች ለ sporting director ነት ይመለምሉታል ወይም ያቅዱታል፣ ግን የሚሆን አይመስልም እሱ። ሌላኛው እየተነሳ የሚገኘው ስም የቶማስ ሮስኪ ስም ነው። ከአርሰናል ጋር በደንብ attachment ካላቸው ሰዎች ውስጥ እንደ አንዱ ነው። 2006 ከ2016 በአርሰናል ውስጥ እንደቆየ ይታወቃል። ከ150 በላይ ጨዋታዎችን ለአርሰናል ማድረግ ችሏል። አሁን የስፓርታ ፕራግ sporting director ነው። እግር ኳስ የጀመረበት መጨረሻ የሚያቆምበት ክለብ ማለት ነው። ግን በስፓርታ ፕራግ ብቻ ያለው ስልጣን ወደ አርሰናል ያመጣዋል ተብሎ አይጠበቅም። ሞንቼ ሌላው የሚጠራው ስም ነው። የአስቶን ቪላ sporting director ማለት ነው። ከኡናይ ኤምሬ ጋር በቪላ ወይም ደግሞ በቪላም አብረው እየሰሩ ነው። ከዚህ ቀደም ደግሞ በሲቪያ በጣም አስደናቂ ስራ እንደሰሩ ይታወቃሉ። የእሱም ስም እየተጠሩ ከሚገኙ ስሞች እንደ አንዱ ነው። እነዚህ በዚህ ሳምንት የተጠሩ ስሞች ናቸው። ከሎስ አንጀለሱ የትናንትና ምሽት ስብሰባ በኋላ ግን ጎልቶ የተነሳው ስም ሮበርቶ ኦላቤ ነው። የ57 ዓመቱ ስፔናዊ የሪያል ሶሴዳድ የቀድሞ ግብ ጠባቂ እንዲሁም ደግሞ በ2002 ዓመተ ምህረት አካባቢ ደግሞ ሪያል ሶሴዳድን ለጥቂት ጊዜያም ቢሆን በአሰልጣኝነት መምራት የቻለ፣ ከዛ በኋላ ግን በትልቅ ኃላፊነት በተለይ ደግሞ በ sporting director ነት ሚና ላይ ከ2016 እስከ 17 መራ ለ8 ወራት ያህል። ከዛ በኋላ በግል ጉዳይ ላይ ከሪያል ሶሴዳድ ጋር ከተለያየ ለትንሽ ጊዜ የኢኳዶር ብሔራዊ ቡድን አማካሪ ነበረ። ተመልሶ ከ2018 እስከ 2005 በድጋሚ እስካሁን ድረስ የሪያል ሶሴዳድ sporting director እንደሆነ ነው የተሰማ። ግን በዚህ ሳምንት መጀመሪያ ላይ በአመቱ መጨረሻ ከሪያል ሶሴዳድ ጋር እንደሚለያይ ተሰምቷል እና ከሪያል ሶሴዳድ ጋር የተለያየ የአርሰናልን ስልጣን ለመያዝ እንደሆነ ተሰምቷል። አንደኛ ከሰባስቲያን ነው የተወለደ። ሰባስቲያን ማለት ሚካኤል አርቴታ የተወለደበት አካባቢ ማለት ነው፣ ባስክ። ስለዚህ በጣም የቅርቡን ሰዎች ሚካኤል አርቴታ በተለይ ስፓኒያርዶችን ለእንደዚህ አይነት ፖዚሽኖች ለአሰልጣኝ coaching staff ኦች እንደሚመለምል ይታወቃልና አንዱም የተያያዘበት ምክንያት እሱ ነው። ሁለተኛ ስልጣኑን በቅርብ ስለሚለቅ ማለት ነው። በብዙ የሚወደስ አይነት ሰው ነው። እንግዲህ በተጫዋች ዝውውር ላይ፣ በአሰልጣኞች ዝውውር የሪያል ሶሲዳድን በትንሽ በጀት ውስጥ ለብዙ ዓመታት ውስጥ ታላቅ ሆኖ እንዲቆይ ካረጉ ሰዎች ውስጥ እንደ አንዱ ነው ይሉታል። ለምሳሌ አልጋቹኤልን አሁን ያለውን የቡድኑን ዋና አሰልጣኝ ከ B ቡድኑ ያሳደገው እሱ ነው። አሌክሳንደር አይዛክን፣ ማርቲን ኦዲጋርድን፣ ሚኬል ሜሪኖን በተለያየ ጊዜ ውስጥ ለሪያል ሶሲዳድ ያስፈረመበት መንገድና በጥቂት ጊዜያት ውስጥ ለምሳሌ ማርቲን ኦዴጋርድ ለ2 ዓመት በውሰት እዛ ከሪያል ማድሪድ እዛ ነበር፣ የእሱ እጅ ሰፊ ነበረ። አሌክሳንደር አይዛክን ያስፈረመበት መንገድ፣ ከዛ በኋላ ወደ ኒውካስል በውድ ዋጋ የሸጠበት፣ እነዚህ ነገሮች ሁሉ በደንብ ይጠቀሱለታል። አንዳንድ ዝውውሮቹ ደግሞ ብዙዎች ያወዱሳል። ለምሳሌ ከአካዳሚ ያሳደጋቸውን እነ ሚኬል ኦያርዛባል፣ ማርቲን ዙቢሜንዲ አሁን በሊቨርፑል ቤት፣ በሪያል ማድሪድ ቤት እና በማንቸስተር ሲቲ ቤት በትኩረት ከሚፈለጉ የአማካኝ ስፍራ ተጫዋቾች ውስጥ እንደ አንዱ፣ ሮበርት ለኖርማንድ በክረምቱ የዝውውር መስኮት ከሪያል ሶሴዳድ ወደ አትሌቲኮ ማድሪድ ያመራው በውድ ዋጋ ከሄዱት የተከላካይ ስፍራ ተጫዋቾች ውስጥ እንደ አንዱ፣ እነዚህ ሰዎች ያሳደገበት መንገድ በጣም ያደንቁታል። 2022 ደግሞ የኳታር ዓለም ዋንጫ ላይ በተጨማሪ ከሪያል ሶሴዳድ ጎን የዓለም ዋንጫው አማካሪ ነበረ። ውድድሩን በማዘጋጀት ውስጥ ኳታርን ሲያማክር ነበርና CV ው ዳጎስ ያለ ሰው ነው። ወደ አርሰናል የመምጣት እድል አለው ተብሎ በስፋት የተጠቀሰ ነው የሚገኘው። ሚኬል አርቴታን በሎስ አንጀለስ በነበረው ቆይታ ላይ ስሙን offer ካረጓቸው ሰዎች አንዱ ይህ ስፓኒያርድ ሮበርቶ ኦላቤ እንደሆነ ነው እየተጠቀሰ የሚገኘው ማለት ነው። ከሰሞኑ የምንሰማው ዜና ሊሆን ይችላል። በዚህኛው የዝውውር መስኮት፣ በተለይ በጥር የዝውውር መስኮት የአርሰናል ዝውውሮች ይመራል ተብሎ የሚጠበቀው ጄሰን አይቶ ነው። የአርሰናል የኢዱ ምክትል ደግሞ የአርሰናል chief scouting ኃላፊ የሆነ ሰው ማለት ነው። ግን ለሰኔ ነው እንግዲህ ይሄኛው ዝውውር የሚደረገው ማለት ነው። ሌላ አንድ ስም አብሮ ተያይዞ እየተጠቀሰ ይገኛል። ሉዊስ ኦካምፖስ። ይሄም ግዙፍ ስም ነው። የፓሪስ ሴን ዠርሜን sporting director ማለት ነው። የቀድሞ የሊል sporting director ለአርሰናል ኒኮላስ ፔፔን የሸጠው ሰው ማለት ነው። በ3 ሚሊዮን አስፈርሞ 80 ሚሊዮን ዩሮ ያህል አርሰናል አወጡ እንዲያስፈርም ያደረገው በሳል የሚባል sporting director ነው። የፒኤስጂ ቡድን ግንባታ ላይ ትልቅ ተጫዋቾችን አሰናብቶ በወጣት ተጫዋቾች ቡድን የመራውና ብዙ ኃላፊነቱን የወሰደው አልካላፊ የፒኤስጂ ፕሬዚዳንት በጣም የሚያደንቁት ሰው ሉካስ ኦካምፖስ ሌላኛው በአርሰናል ራዳር ውስጥ ካሉ sporting director ኦች ውስጥ እንደ አንዱ ነው ተብሎ እየተሰማ ነው የሚገኘው። ከሰሞኑ ከምንሰማቸው ግዙፍ ስሞች ውስጥ አንዱ ሮበርት ኦላቤ ወይም ደግሞ ሉዊስ ኦካምፖስ የመሆን እድላቸው ግን ሰፊ ይሆናል። ከዚህ ቀደም ከሰማናቸው ፐር መርተሳከር ወይም ቶማስ ሮሲኪ ወይም ደግሞ ማርክ ኦቨርማርስ ከሚሉ ስሞች በላይ ይሄኛው ስም፣ ሁለቱ ስሞች በጣም የተቃረቡ ይመስላሉ ለአርሰናል sporting director ነት ቦታ ማለት ነው። አድማጮች፣ አብራችሁ ስለቆያችሁ ከልብ እናመሰግናለን። ቀናችሁ መልካም ይሁን። ነገ ስንመለስ በኤምሬትስ የስታዲየም ግንባታ ላይ መረጃዎችን ይዤላችሁ መጣ ይሆናል ማለት ነው። ቀናችሁ ብሩህ ይሁን።